ኮሪደር አስደማሚ የሆነ ስራ ነው። በአይናችሁ እንዳያችሁት ለኢትዮጵያውያን በሙሉ፣ ለመላው አዲስ አበባ ነዋሪ የጋራ ድላችን ነው። በጣም በርካታ ሰው ስራ አግኝቷል። በጣም በርካታ ሰዎች የኑሮ ዘይቤያቸው ተሻሽለዋል። ሰዎች የሚናፈሱበት፣ በየቦታው green የሚያዩበት፣ የአኗኗር ዘዬ የሚቀየሩበትን ነገር ፈጥሯል። አዲስ አበባ ላይ ስንሰራ ምንም እንከን አልባ ነበር ማለት አይቻልም። አንዳንዶች እነሱ ተወዳጅ ሆነው መንግስት ወይም ግለሰቦችን ለማጋጨት ይሄ ቤት እንዲፈርስ መንግስት አዟል፣ ይሄ ቤት እንዲፈርስ ጠቅላይ ሚኒስትሩ አዘዋል እያሉ ሙከራ እንዳደረጉ ይታወቃል፣ እናውቃለን። ግን የጠቅላይ ሚኒስትሩም ይሁኑ የከንቲባዋም ይሁኑ የሌሎች አመራሮች intention ምን እንደሆነ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ይጠፋዋል ብለን አናስብም። ማንም ሰው እንዲጎዳ እንዲያለቅስ ፍላጎት የለንም። ባለሀብቶች ለምሳሌ ህንፃዎቻቸውን ስሩን አፍርሰናል፣ አጥራቸውን አፍርሰናል፣ ብርም አውጥተውበታል። 20፣ 30፣ 40 ሚሊዮን ብር አውጥተውበታል። ይሄ ነገር ዝም ብሎ እሰየው ብሎ የሚቀበሉት ጉዳይ አይደለም፣ ከእነሱ ፕላኖች ስለሆነ። በድምሩ ግን ሲታይ አሁን የከተማዋን face ምን ያክል ነው ከፍ ያደረገው? እቺ ከተማ እኮ በዚህ መንገድ 5 ዓመት 6 ዓመት ከሰራን ምን ልትሆን እንደምችል አስቡት። ይሄ ሁሉ ጫካ አዲስ አበባ ውስጥ ነበር እንዴ ከዚህ ቀደም? መቼም ታያላችሁ ተስፋ አደርጋለሁ። ይህንን ስራ አጠናክረን እንቀጥል። ሰው እንዳይጎዳ፣ ግለሰቦች እንዳይጎዱ ጥንቃቄና ትምህርት እንውሰድ። የግለሰቦችን ሕይወት በሚቀይር አግባብ እንስራው። ስራው ግን ያስፈልጋል ያስፈልጋል። በዚህ ሂደት ድንበር አልፈን የጎዳናችሁ ባለሀብቶች፣ ግለሰቦች ካላችሁ በተደጋጋሚ እንዳልኩት አሁንም ይቅርታችሁ አይለየን። እኛ የምንሰራው ለጋራ ጥቅምና ለጋራ ድል ነው። ከማንም ሰው ጋር ጉዳይ የለንም። በሂደቱ መከላከያ ነኝ፣ ኢንሳ ነኝ፣ ፓርላማ ነኝ አይሰራም። ማንም ሰው በዚህ ውስጥ ታቅፏል። እንዳያችሁ የተውነው ሰው የለም። በጋራ የመጣ ጉዳይ ለጋራ ጥቅም ለልጆቻችን እንደሆነ ታሳቢ ቢደረግ ጠቃሚ ይመስለኛል። የተሰራው ስራ ጥሩ ጅምር ነው።